በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እናመልከው እናመሰግነው ዘንድ እኛን ለፈጠረ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። ብፁዕ አባታችን ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን ብፁዕ አቡነ ማርቆስ የዋሽንግተን ኦሬገንና አይዳሆ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ የተከበራችሁ አበው መነኮሳት፣ አበው ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ሰንበተ ክርስቲያንን ምክንያት በማድረግ በዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር ከልዩ ልዩ ፈተናና ከልዩ ልዩ መከራ ጠብቆ፣ ፈተናውንና መከራውን አርቆ በዚህ ቦታ በዚህ ሁኔታ ተገናኝተን ቃሉን እንድንሰማ፣ ስሙን እንድንቀድስ፣ ክብሩንም እንድንወርስ፣ የልጅነት ድርሻችንም እንድንወጣ ያሰባሰበን፣ ቦታውንና ሁኔታውን ያመቻቸ የአባቶቻችን አምላክ አምላካችን እግዚአብሔር በድጋሜ ስሙ የተመሰገነ ይሁን። አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ። ሕይወትና ትንሣኤ እኔ ነኝ፣ ያመነብኝ ቢሞት እንኳ ሕያው ነው፣ ወይም ደግሞ ቢሞት እንኳ ይድናል ይላል። ይህን የነገረን ያስተማረን ሕይወትም ትንሣኤ የሚሆነው የሕይወትና የትንሣኤ ባለቤት እሱ ተነስቶ ሌላውን የማስነሳት ኃይል ያለው፣ እሱ ሕይወት ሆኖ ሌላውን በሕይወት የሚያኖር፣ ሁሉንም ነገር መስጠት ማደል የሚችል፣ ጸጋው የማይጎልበት አምላካችን እግዚአብሔር ነው። ይህን የተናገረበት ምክንያት እሱ ሕይወትና ትንሣኤ ሆኖ ወደዚህ ዓለም ከመምጣቱና ከመገለጡ በፊት የሰው ልጅ የሚያውቀው ሞትንና መቃብርን ብቻ ስለነበረ፣ ሕይወት ትንሣኤ የሚባለው ስለማይታወቅ፣ አሁን ሞት በትንሣኤ እንደተሸነፈ፣ ሞትም ደግሞ በሕይወት እንደተተካ፣ ያ ሕይወትና ትንሣኤ ራሱ ባለቤቱ ኢየሱስ ክርስቶስ እንደሆነ፣ ያን ሕይወትና ትንሣኤ ደግሞ የሚፈልግ ሁሉ ማመን እንዳለበት፣ ካላመነ የሕይወትም የትንሣኤም ባለቤት መሆን እንደማይችል ሲናገር፣ አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ። ትንሣኤና ሕይወት እኔ ነኝ፣ ያመነብኝ ቢሞትም ሕያው ነው ይላል። እንግዲህ ከአቤል ጀምሮ እስካሁኗ ሰዓት ድረስ በዛሬውም ዕለት ወደ አምላካቸው የሚጠሩ ሰዎች ይኖራሉና በዓለም ዙሪያ እኛ በማናውቀው እሱ በሚያውቀው መንገድ ይኖራሉና ሞት ነግሶ ብዙ ሰዎችን አሳዝኖ፣ የብዙ ሰዎችን ቤት ፈትቶ፣ እናቶችን፣ አባቶችን፣ እህቶችን፣ ወንድሞችን ተስፋ አስቆርጦ አስለቅሶ፣ ብዙ ሕፃናት ያላሳዳጊ ያለወላጅ ዘመናቸውን እንዲጨርሱ ያደረጋቸው ከባድ ጠላት ነው ሞት። የሞትን ክብደት፣ የሞትን ክፋት የምንረሳው የምናስወግደው በትንሣኤ ነው። ትንሣኤ ባይኖር ኑሮ የሰው ልጅ በጨለማ ውስጥ እንደተዋጠ፣ ተስፋ እንደቆረጠ፣ እንዳዘነ፣ እንዳለቀሰ፣ ጥቁር እንደለበሰ፣ ሰውነቱ እንደተለወጠ፣ የሐዘን ስሜት ብቻ በሕሊናው እየወጣ እየወረደ ያለምንም ተስፋ ይኖር ነበረ። ስለዚህ አምላካችን እግዚአብሔር ለ5500 ዘመናት በዚህ የሞት ፍርሃት የኖሩትን ሰዎች ከሞት ፍርሃት ወጥተው ወደ ሕይወት፣ ወደ ትንሣኤ፣ ወደ ክብር፣ ወደ ልዕልና፣ ወደ ጸጋ፣ እሱን ወደ መምሰልና ከዚህ ሞት ከሚያስፈራው ዓለም ተሻግሮ ሞት የማይሻገርበት ሌላ ዓለም እንዳለ ይነግራቸው፣ ያስረዳቸው፣ ያሳያቸውና ያወርሳቸው ዘንድ ሞት የሌለበት አምላክ የሚሞትን ሥጋ ተዋሂዶ በዚያ የሚሞት ሥጋ ገዳዩ ሞትን ገድሎ ትንሣኤን አውጆ ትንሣኤን አሳይቶ እንደምንሞት እንደምንነሳ ነግሮን በዚያ ተስፋ እንኖራለን ማለት ነው። ትንሣኤ የነገሮች ሁሉ መሰረት ነው። ትንሣኤ የመልካም ስራዎች ሁሉ መነሻ ነው። በዚህ ምድር የሰው ልጅ መልካም ስራ የሚሰራው ከሞት በኋላ ትንሣኤ እንዳለ ስለሚያውቅ በትንሣኤ ጊዜ ያ የሰራው መልካም ስራ በፈጣሪው ፊት በባለሟልነት ስለሚያቆመው እንደሚያቆመውም ስለተረዳ በዚህ ምድር እያለ ከሞት በኋላ ተነስቶ የሚኖርበትን፣ የሚሸለምበትን፣ የሚከብርበትን፣ ከአምላኩ ከፈጣሪው ከእግዚአብሔር ጋር ለዘላለም የሚኖርበትን ስራ ይሰራል። ትንሣኤ ባይኖር ኖሮ መልካም ስራ የሚባል ነገር አይኖርም ነበር። ትንሣኤ ባይኖር ኖሮ ሃይማኖት ሊኖር አይችልም። ምክንያቱም የምናምነው አምላክ ከሞት የማያድን ከሆነ፣ ከመቃብርም የማያስነሳ ከሆነ፣ ከዚህ ዓለም ውጣ ውረድ አውጥቶ ወደ ተሻለው ዓለም የማይወስድ ከሆነ፣ ከእሱ ጋር የማያኖር ከሆነ ለምን እናምናለን? ለምንስ መልካም ስራ እንሰራለን? ለምን እንደክማለን? ለምን ሰርተን ያገኘነውን ገንዘብ እንድንበታለን ብለን ሌላ ስራ እንሰራበታለን? ስለዚህ ትንሣኤ የመልካም ስራችን ሁሉ መነሻና መድረሻ ነው ማለት ነው። ሞት በትንሣኤ ተሸንፏል ተብሏል። ይህንን ማስተዋል፣ መገንዘብ፣ መረዳት፣ ማወቅ ያስፈልጋል። ይህንን ያወቀ ሰው ለትንሣኤ ይሰራል። ይህን ያወቀ ሰው ለክብር ይሰራል። ይህን ያወቀ ሰው በሥጋ ብሞትም በነፍስ አልሞትም፣ ለጊዜው ብሞት ለዘላለም አልሞትም፣ ለጊዜው በሞት የጠራኝ ኋላ በትንሣኤ ያነሳኛል፣ ያከብረኛል ብሎ የትንሣኤውን ባለቤት ራሱን ኢየሱስ ክርስቶስን አምኖ ተቀብሎ ስራ ይሰራል። ለምን? አነ ውእቱ ትንሣኤ ወሕይወት፣ ሕይወትና ትንሣኤ እኔ ነኝ። ዘየአምን ብየ እመኒ ሞተ የሐዩ፣ ያመነብኝ ወይም የሚያምንብኝ ቢሞት እንኳ ሕያው ነው ብሏል። ይህን የተናገረው አምላካችን እግዚአብሔር ነው። ፈላስፋ አይደለም። በግምት የተነገረ ነገር አይደለም። ብዙ ፈላስፋዎች ብዙ ነገር ይናገራሉ። ከሆነ ይሆናል፣ ካልሆነ ማን ይጠይቀናል ብለው። ነቢይ ነን የሚሉት ሰዎች በግምት ብዙ ነገር፣ በተለይ በዘመናችን ብዙ ነገር ይናገራሉ። ከተሳካላቸው ነቢይነታቸው ይጨምራል፣ ክብራቸው ይጨምራል፣ አዋቂነታቸው ይደነቃል፣ ይታወቃል። ካልተሳካም ጠያቂ ስለሌለ ደግሞ ሌላ ውሸት ይጨምራሉ።
እግዚአብሔር ግን የማይሳሳት፣ በባህሪው ስህተት የሌለበት፣ ላድርግ ካለ ደግሞ አቅቶት የሚቀር ነገር የሌለ፣ ሁሉን ያስገኘ፣ ሁሉን የሚያሳልፍ፣ ሁሉ በእጁ የሆነ፣ ጸጋው የሞላለት፣ ከጸጋው ሙላት ለእያንዳንዳችን አድሎን የምንኖርበት ቋሚ ሀብት፣ ሁሉን ቻይ ስለሆነ ሞትን ገድሎ ትንሣኤን አውጆልናልና እኔ ሕይወትና ትንሣኤ ነኝ ብሎ፣ እንዲያውም ትንሣኤ እራሱ እንደሆነ ሕይወትም እራሱ እንደሆነ በእሱ በሕይወትና በትንሣኤ ብናምን እኛም እንደምንነሳና በሕይወት እንደምንኖር ነገረን። ስለዚህ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር አይሞትም ብሏልና አማኞች ነን። በ40 ቀንና በ80 ቀን ከእግዚአብሔር ተወልደናል። በዚያ ልደት እየኖርን ነው። ነገር ግን ስራ መስራት ይኖርብናልና ያን እየሰራን እንድንኖር ነው ትልቁ ነገር። እንግዲህ ይህን ርዕስ ያነሳሁት የእመቤታችን ክብረ በዓል ዓርብ ዕለት ተከብሯል። የትንሣኤዋ በዓል እንደኛ ቤተ ክርስቲያን በፍጹም እምነት፣ በፍጹም ኃይል፣ በፍጹም ክብር ድንግል ማርያም ከመቃብር ተነስታ ወደ አምላኳ ወደ ፈጣሪዋ ወደ ኢየሱስ ክርስቶስ አርጋለች ብለን እናምናለን። ያመንነውንም እምነት እናስተምራለን። አባቶቻችን አስተምረውናል፣ እኛም እናስተምራለን። ከኛ በኋላ የሚነሳውም ትውልድ እስከ ዓለም ፍጻሜ ድረስ ይህን ያስቀጥለዋል፣ ያስተምረዋል፣ ያምነዋል፣ ያሳምነዋል። ለምን ከተባለ መጽሐፍ እንዲያ ብሎ ስለሚናገር ማለት ነው። እና ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ እንዲህ ብሎ ተናግሮ ነበረ። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ካልኩ ሁሉን ወደ እኔ እስባለሁ ይላል። ሁሉን ከምድር ከፍ ካልኩ ሁለት አይነት ትርጉም አለው። አንደኛው ከምድር ከፍ ብዬ ከተሰቀልኩ ሁሉን ወደ እኔ የምስብበት ኃይል ይመጣል። ከፍ ብዬ ስሰቀል ብዙ ነቢያትን ብዙ ጻድቃንን በኃይሉ እየጠለፈ ይገል የነበረው ዲያብሎስ ይመጣል። እኔንም እንደ ሌሎቹ ባስለመደበት መንገድ ፍጡር ነው ብሎ ነፍሴን ከሥጋዬ ለመለየት ይመጣል። ያን ጊዜ ይያዛል፣ ስልጣኑን ያስረክባል። ሁሉንም ስቤ ሰብስቤ ወደ አባቴ መንግሥት፣ ወደ እግዚአብሔር መንግሥት እወስዳቸዋለሁ፣ ወይም ደግሞ ነፍሳትን ማርኬ ለአባቴ አስረክባለሁ። ሌላው እኔ ካረግኩ ሁሉም እኔ ባረግኩበት መንገድ እኔ በተነሳሁበት ትንሣኤ ይነሳል፣ በእኔ ዕርገት ያርጋል፣ እኔ በምኖርበት ይኖራል። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ሁሉንም ወደ እኔ እስባለሁ። ሁሉንም የመሳብ ኃይል ያለው፣ ሁሉንም የማስነሳት ኃይል ያለው፣ የማይረሳበት፣ የማይዘነጋ፣ የማይረሳ። እኛ ብዙዎቹን ረስተናቸዋል፣ ዘንግተናቸዋል። አዲስ አዲሱን እያነሳን እንኖራለን። እግዚአብሔር ግን የሞት መጀመሪያው አቤል ነውና ከአቤል ጀምሮ እስካሁን ድረስ የሞቱትን፣ በዚህ ዓለም ታይተው የሞቱት ብቻ ሳይሆኑ በእናታቸው ማኅፀን ደም ሆነው የወረዱትን ሳይቀር፣ ወይም ደግሞ ሰዎች በዋሻ በባሕር በገደል የጣሏቸውን መሞታቸው ያልተረጋገጠውን ዘመድ እየተጨነቀ ሙተዋል እንዳይሉ መሞታቸውን ሳይሰማ አልሞቱም እንዳይሉ በመቅረታቸው እየተጨነቀ የሚኖርባቸውን ሳይቀር የመሳብ፣ የመሰብሰብ፣ የማስነሳት፣ የማክበር፣ ከሱ ጋር የማኖር ኃይል ያለው አምላካችን እግዚአብሔር እኔ ከፍ ካልኩ በኋላ ሁሉንም ወደ እኔ ስባለሁ ብሏል። ሁላችንም የምንሳብበት ጊዜ አለ። መሳብ ማለት ምን ማለት ነው? መጎተት ማለት አይደለም። በክርስቶስ ኃይል፣ በክርስቶስ ጸጋ፣ ያን ክርስቶስ የተነሳበትን ኃይል ስንለብስ፣ ክርስቶስ የተነሳበትን ጸጋ ስንለብስ፣ እውነተኛውን ትንሣኤ ከሞት የሚያሻግረውን፣ መቃብርን ድል የሚያደርገውን፣ የማይፈርሰውን አካል የሚያጎናጽፈውን አካለ ክርስቶስን አካል ስናደርግ፣ አካለ ክርስቶስን ገንዘብ ስናደርግ፣ እንደ ክርስቶስ ተቀድሰን ታድሰን በማይፈርስና በማይሞት አካል ስንነሳ፣ ያን ጊዜ የሚፈርሰው የማይፈርስ፣ የሚሞተው የማይሞት፣ የሚለወጠው የማይለወጥ፣ የሚደክመው የማይደክም ሆኖ ያለምንም እርዳታ ያለምንም ኃይል በሕይወተ ክርስቶስ፣ በኃይለ ክርስቶስ፣ በሥልጣነ ክርስቶስ የዓለም ሕዝብ በሙሉ ይነሳል። ትንሣኤው ለሁሉም ይደረጋል። ግን ሁለት አይነት ትንሣኤ ደግሞ አለ ብሎ ተናግሯል። የክብር ትንሣኤና የሐሳር ትንሣኤ፣ የፍቅር ትንሣኤና የሐዘን ትንሣኤ፣ ከክርስቶስ ጋር የሚያኖር ትንሣኤና ከክርስቶስ የሚለይ ትንሣኤ፣ ለተፈጠረለት ዓላማ የሚያደርስ ትንሣኤና ከተፈጠረለት ዓላማ ደግሞ የሚያወጣ ትንሣኤ፣ ከእግዚአብሔር አንድነት የሚለይና በእግዚአብሔር አንድነት የሚያኖር ትንሣኤ፣ የናፈቅነውን እግዚአብሔርን የሚያሳይ ትንሣኤና ከምንናፍቀው ግን ካላከበርነው ከእግዚአብሔር የሚለይ ትንሣኤ ይደረጋል። ይህንም የነገረን ሰው አይደለም፣ ራሱ ባለቤቱ ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ እሱም አሁን ነው አለ። ይህን ሲናገር ሙታን ይል የነበረው በሕይወተ ሥጋ ያሉ ግን ሕሊናቸው የሞተ፣ መማር የማይፈልጉ፣ መዳን የማይፈልጉ፣ መለወጥ የማይፈልጉ፣ በዘመናቸው የተገለጠውን የሆነውን ነገር ማስተዋል የማይፈልጉ፣ በአካል እየተንቀሳቀሱ አእምሯቸው ግን የሞተባቸው ሰዎች ስለነበሩ ክርስቶስ በነበረበት ዘመን ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ እሱም አሁን ነው ብሎ ሙተው የነበሩትን በአእምሮ፣ በልቡና፣ በግንዛቤ፣ በእውቀት ባለማመን ሙተው የነበሩትን ቀሰቀሳቸው። እንዴት ሙታን ይነሳሉ አለ ሰው። ምክንያቱም ትንሣኤ ሙታን የሚባል ከዚያ በፊት ስላልነበረ፣ ዜናው ስላልነበረ፣ ያን የሚያነሳ ስላልነበረ፣ እያንዳንዱ ሰው በሞት ፍርሃት ብቻ ይኖር ስለነበረ፣ ቅዱስ ጳውሎስ እንደነገረን ሁሉም በሞት ፍርሃት ይኖሩ ነበረ። ኋላ ክርስቶስ መጥቶ ከሞት ፍርሃት አወጣቸው። ስለዚህ እንደ ጓደኛ ሆነላቸው። እስመ ደቂቅ ተሳተፉ በሥጋ ወደም ውእቱኒ ተሳተፎሙ በዝንቱ። ልጆች በሥጋና በደም አንድ ሆኑ፣ እሱም በዚህ አንድ ሆናቸው። እለሂ ተቀደሱ ወዘኢቀደሶሙ አሐዱ፣ የተቀደሱትና የቀደሳቸው ከአንድ ናቸው ብሎ ይናገራል። እግዚአብሔር ቸር ስለሆነ የሚቀደሱት የአዳም ልጆችና ቀዳሹ ኢየሱስ ክርስቶስ ከአንድ ከአካለ አዳም መገኘታቸውን፣ የእኛን አካል ያ ሞትን ይፈራ የነበረ፣ በሞት ፍርሃት ውስጥ የነበረ፣ የጎሰቆለ፣ የረከሰ፣ የወደቀ፣ ከአምላኩ ከፈጣሪው ከእግዚአብሔር የተለየ፣ ከእግዚአብሔርም ከሀገሩ ከገነትም የተለየ፣ ርኩሰት የገጠመው፣ ጉስቁልና የገጠመው፣ ሞት የሰለጠነበት፣ ዲያብሎስ ይገዛው የነበረውን ያን አካል፣ የአዳምን አካል፣ የአዳምን ባሕሪ ክርስቶስ አንድ ሲያደርገው ከእኛ ጋር አንድ ሆነ። እስመ ደቂቅ ተሳተፉ በሥጋ ወደም፣ ልጆች በሥጋና በደም አንድ ሆኑ። ውእቱኒ ተሳተፎሙ በዝንቱ፣ እሱም በዚህ አንድ ሆናቸው። ወኮነ ወከመ ቢጾሙ ኮነ ሎሙ፣ እንደ ጓደኛም ሆነላቸው። ስለዚህ በሞት ፍርሃት ሲኖሩ የነበሩት ሁሉ የሞትን ፍርሃት አራቀላቸው ሞትን በመግደል ብሎ ቅዱስ ጳውሎስ ይናገራል። ስለዚህ ትንሣኤ የሞት ገዳይ ነው። ብዙ ሰዎች የሞት መድኃኒቱ መውለድ ነው ይላል። እንደዚያ ነው። የሞት መድኃኒት መውለድ አይደለም። የተወለደውም ይሞታል። የሞት መድኃኒቱ ትንሣኤ ነው። ምክንያቱም መውለድ ሞትን ከመጨመር ውጭ የሞት መድኃኒት ሊሆን አይችልም። መቃብርን ከማብዛት ውጭ የሞት መድኃኒት ሊሆን አይችልም። የሞት መድኃኒት ትንሣኤ ነው። የሞት መድኃኒት ንስሐ ነው። የሞት መድኃኒት መልካም ስራ ነው። የሞት መድኃኒት ከክርስቶስ ጋር ተገናኝቶ ራስን አዘጋጅቶ መጠበቅ ነው እንጂ የሞት መድኃኒት መውለድ አይደለም። ያም የወለድነውም ይሞታል። የአዳም ዘር ስለሆነ፣ የሚሞት አካል ስለሆነ ያመጣው ይሞታል። ስለዚህ የሞት መድኃኒት ምንድን ነው ከተባለ ትንሣኤ ነው። ሞትን የሚያስቆመው፣ ዓለምን የጨረሰው ሞት ራሱ አድራሻው የሚጠፋበት፣ የሚረሳው፣ የሚዘነጋው፣ ከዚህ ገባ ሳይባል የሚጠፋበት፣ ፈጽሞ የሚያጠፋው ትንሣኤ ነው። ስለዚህ ሁላችንም ምን አለን? ትንሣኤ አለን። በእግዚአብሔር ወልድ ያመነ የዘላለም ሕይወት አለው። የሚያምንብኝ ቢኖር ቢሞት እንኳ ሕያው ነው ማለት ነው። ከሞተ በኋላ ይነሳል። ሕያው ሆኖ ከኔ ጋር ይኖራል። የኔን ሕይወት እሰጠዋለሁ። ከኔ ጋር የመኖር ዕድል አለው። ለዘላለም ይኖራል። በማያቋርጥና በማይጠፋ ሕይወት፣ በማያልቅ ሕይወት ይኖራል ነው። ስለዚህ ድንግል ማርያም ከእኛ ቀድማ ያንን ዕድል አግኝተዋለች። ድንግል ማርያም ሁለንተናዋ አዳማዊ ባሕርይ ቢሆንም እግዚአብሔር ግን ለእናትነት የመረጣት፣ በንጽሕናና በቅድስና የከበረች፣ የተሰጣትን ጸጋ እስከ መጨረሻው ድረስ ጠብቃ የቆየች፣ በምንም በምን መሰናክል ያልገጠማት፣ የሥጋ የነፍስ የልቡና ድንግልና ያላት፣ በሥጋም በነፍስም በልቡናም ድንግል የሆነች፣ በዓይኗ፣ በአንደበቷ፣ በጆሮዋ፣ በሰውነቷ ሁሉ በአራት ወገን ድንግልና ያላት፣ በሰሚዕ፣ በአጼንዎ፣ በገሲስ፣ በርእይ ድንግል ናት ብለው አባቶቻችን ጽፈዋል። ሰዎች በመስማት ድንግልናቸውን አጥተዋል። በማየት ድንግልናቸውን አጥተዋል። በማሽተት ድንግልናቸውን አጥተዋል። በመዳሰስ ድንግልናቸውን አጥተዋል። ሔዋን በመስማት የነበራትን የልቡና ድንግልና፣ የአካል ድንግልና፣ የነፍስ ድንግልና አጥታለች። በመስማት ጆሮዋ ስለሰማ አምላክ ትሆኛለሽ የሚለውን ድምፅ ስትሰማ እማትሆነውን እሆናለሁ ስላለች ጆሮዋ ድንግልናውን አጣ። ድንግልና ማለት መጠበቅ ማለት ነው። አልጠበቅ አለ። በተፈጠረበት ዓላማ አልቆም አለ። ውሸትን ወደ ውስጡ አስተጋባ፣ ሐሰትን ወደ ውስጡ አስተጋባ። ዓይኗም ድንግልናውን አጣ። ዕፀ በለስን አትብዪ የተባለችውን ዕፀ በለስ ለማየት ጎመጀች። እጇም ድንግልናውን አጣ፣ ዕፀ በለስን ቆረጠ። አፏም ድንግልናውን አጣ፣ ዕፀ በለስን በላ። ድንግል ማርያም በእነዚህ በአራቱ ሁሉ ድንግል ናት ይላል። ዓይኗ ክርስቶስን ብቻ በመመልከት ወይም እግዚአብሔር መንፈስ ቅዱስን በመመልከት፣ ጆሮዋ የገብርኤልን ድምፅ በመስማት ወይም የእግዚአብሔርን ቃል በመስማት፣ እጆቿ መልካም ሥራ በመስራት ወርቅና ሐር በመፍተል፣ አንደበቶቿ ታዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ታመሰግነዋለች በሚል ደስ በሚያሰኝ ምስጋና ሁለንተናዋ ንጹሕ ስለነበረ ከአዳም ልጆች ቀድማ ከክርስቶስ ቀጥላ ከፍጡራን በላይ ከፈጣሪ በታች ስለሆነች ይህን እኛ የምንናፍቀውን ትንሣኤ፣ ሁሉም ሰው አንድ ቀን የሚነሳውን ትንሣኤ እሷ ቀድማ ተነስታለች ብላ የእኛ ቤተ ክርስቲያን ታስተምራለች፣ በእርግጥም ተነስታለች። ለምን ከተባለ ይህን ያደረገ አምላኳና ልጇ ነው። እመቤታችን ድንግል ማርያም 64 ዓመት በዚህ ምድር ላይ ኖራለች። 3 ዓመት በሕፃንነት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 15 ዓመት፣ 1 ዓመት ከዮሴፍ ጋር፣ 33 ዓመት ከልጇ ከክርስቶስ ጋር፣ 15 ዓመት ከዮሐንስ ጋር፣ በአጠቃላይ እነዚህ ሲደመሩ 64 ዓመታት ይሆናሉ። በ64 ዓመት ውስጥ ግን ለሰከንድ እንኳ ስህተት አልገጠማትም። የትም ቦታ ላይ አይናገርም። እያንዳንዱ ጻድቅ፣ እያንዳንዱ ነቢይ፣ እያንዳንዱ ሐዋርያ ከስህተት በኋላ፣ ከችግር በኋላ፣ ከውድቀት በኋላ፣ ከስህተት ተምሮ፣ ከችግር ተምሮ፣ ከውድቀት ተምሮ ነው ወደ ቅድስናው የመጣ። ድንግል ማርያም ግን አምላኳ ፈጣሪዋ እንደፈጠራት እንዳከበራት እስከ መጨረሻው ድረስ ጸንታ ክርስቶስን ለመውለድ ወላዲተ አምላክ ለመባል የበቃች፣ የተሰጣትን ያከበረች። ሁላችንም እኮ የተቸገርነው የተሰጠንን መጠበቅ አቅቶን፣ ንጹሕ አካል ተሰጥቶን በራሳችን አርክሰነዋል። ቅዱስ አካል ተሰጥቶን በራሳችን አርክሰነዋል። የተሰጠንን ብንጠብቅ ኖሮ እኮ ሕግ አይሰራብንም ነበር። ይሰራ ነበር? አዳምና ሔዋን ሕግ የተሰራባቸው የተሰጣቸውን መጠበቅ ስላቃታቸው ነው። በተሰጣቸው ጸጋ መኖር ስላቃታቸው ነው። የሰው ልጅ በራሱ ራሱን ጠብቆ ቢኖር ሌላ አዛዥ አይፈጠርበትም ነበር። መሪም ተመሪም አይኖርም ነበር። ሰው ራሱን ጠብቆ በራሱ ቢኖር ኑሮ አንዱ ገዥ አንዱ ተገዥ፣ አንዱ መሪ አንዱ ተመሪ ሆኖ መከራውን አያይም ነበር። ግን በራሱ መኖር ስላቃተው ሕግ ተጻፈበት። ሰዎች የተፈጠሩት ለዚህ አልነበረም ይላል ሄኖክ። እስመ ኢተፈጥሩ ለዝ ወለዝ ከመ ያጽንዑ ሃይማኖቶሙ በረቅ ወበቀለም። ሰዎች የተፈጠሩት ሃይማኖታቸውን በወረቀትና በቀለም በተጻፈ ሕግ ሊይዙ አልነበረም። አላ ከመ መላእክተ እግዚአብሔር ይንበሩ ወይግበሩ፣ እንደ እግዚአብሔር መላእክት ሊኖሩና ሊሰሩ ተፈጠሩ እንጂ። በኋላ ግን አልሆን ሲል ወወሀበ ሕገ ለረድኤት፣ ረዳት ሊሆን ሕግን ሰራላቸው። በሱም መኖር አልቻሉም፣ ሕጉን አፈረሱት። እንደገና ባለቤቱ ክርስቶስ መጥቶ ራሱ ሕግ ሆኖ ሕግን ሰርቶ ከሞት አድኖ ወደ ሕይወት አውጥቶ ሞትን ገድሎ ትንሣኤን አውጆ የሰው ልጅ በሕይወት እንዲኖር የሕይወት መንገድን ሰጥቶታል። የሕይወት መንገድ ራሱ ክርስቶስ ነው እና ድንግል ማርያም የተሰጣትን ጠብቃ ለ64 ዓመታት ከቆየች በኋላ ከዚህ በኋላ ይበቃሻል፣ ይህ ዓለም የመከራ ዓለም ነው። በእርግጥም በተለይ ለድንግል ማርያም የመከራ ዓለም ነው። ከጽንሰት እስከ ዕለተ ሞት ድረስ በስደት ነው ያሳለፈችው። በማኅፀነ ሐና ስደቱን ጀመረችው። ከዚያ በኋላ ከእናት አባቷ ቤት ወደ ቤተ መቅደስ ተሰደደች። ከቤተ መቅደስ ወደ ዮሴፍ ቤት ተሰደደች። ከዮሴፍ ቤት እንደገና ደግሞ ልጇን ከወለደች በኋላ ወደ ግብፅ ተሰደደች። ከግብፅ ተመለሰች። ልጇ መድኃኔዓለም ክርስቶስ በሚዞርበት እየዞረች መከራ አየች። በኋላ ልጇ በአደባባይ ተሰቅሎ ሲሞት አየች። ከዚያ ጊዜ ጀምሮ ዘመኗን የጨረሰችው በሐዘን ነው። በሐዘን ሲባል ግን እንደኛ ተስፋ በሚያስቆርጥ ሐዘን አይደለም። የሰዎችን ክፋት በማየት፣ የእግዚአብሔርን ቸርነት በመረዳት እመቤታችን ድንግል ማርያም ክርስቶስ የሚሰራውን ሁሉ በልቧ ታኖረውና ትጠብቀው ነበር ይላል። እየገረማት የሰውን ክፋት የእግዚአብሔርን ቸርነት እያነጻጸረች ሌሎቹ ሲረሱት፣ ሌሎቹ ሲዘነጉት፣ እነ ዮሴፍ ሲረሱት ሲዘነጉት፣ እሷ ግን የልጇ ጉዳይ የት እንደሚደርስ እየገረማት በልቧ ትጨምረውና ትጠብቀው ነበር።
የመጨረሻ የልጇ ጉዳይ በመስቀል ሲጠናቀቅ የዓለምን ክፋት ተረዳች። በትንሣኤ ደግሞ ልጇ ሞትን ድል አድርጎ፣ መቃብርን ድል አድርጎ፣ ሞትን ገሎ ሲነሳ በትክክለኛው የወንጌል ዓላማ ተረዳት። ልጇ የመጣው ለዚያ እንደሆነ አወቀች። ከዚያ በኋላ ልጇ ወደሚሄድበት ሊወስዳት ፈለገና ጥር 21 ቀን በ64 ዓመቷ ነፍሷ ከሥጋዋ እንድትለይ ያደረገ። ነሐሴ 21 ቀን ተቀበረች። ማነው? ነሐሴ 14 ቀን ተቀበረች። ነሐሴ 16 ቀን ተነሳች፣ አረገች። በልጇና በፈጣሪዋ ቀኝ ትኖራለች ብሎ መጽሐፍ ይናገራል። ይህን ያደረገ አምላካችን እግዚአብሔር ነው። እግዚአብሔር አያዳላም እንጂ ቢያዳላ ለእናቱ ስለሆነ ጥሩ ነበር፣ ግን አላዳላም። ቢያዳላ ኖሮ እንዳትሞት ማድረግ ይችል ነበር አይደል? አይችልም? ቢያዳላ ኖሮ እንዳትቸገር ማድረግ ይችል ነበር። ቢያዳላ ኖሮ እንዳትራብ ማድረግ ይችል ነበር። ቢያዳላ ኖሮ የወርቅ የዕንቁ የአልማዝ ቤት ሰርቶ ማኖር ይችል ነበረ። ግን ድንግል ማርያም በዚህ ምድር ቤት አልነበራትም። መጀመሪያ ከዮሴፍ ጋር፣ በኋላ በስደት፣ መጨረሻ ደግሞ ዮሐንስ ወደ ቤቱ ወሰዳት ይላል። ዮሐንስ ቤት አልነበረውም በነገራችን ላይ፣ መጽሐፉ ግን ወደ ቤቱ ወሰዳት። የዮሐንስ ቤት ልቡ ነበረ ማለት ነው። እሷን የሚወድበት ልቡ እንጂ ዮሐንስ ቤት የለውም፣ አልነበረውም። ከሀገር ወደ ሀገር እየተዛወረ ያስተምር የነበረ ሐዋርያ ነው። ግን ወደ ቤቱ ወሰዳት ሲል በልቡ ወደዳት። እስከ ሞት ድረስ እንዲታመን ሆነ። እስከ መጨረሻው ድረስ አደራውን ጠበቀ ለማለት ካልሆነ በቀር ቤት አልነበረውም ዮሐንስ። የትኛውም ቦታ ላይ ሐዋርያት ቤት ሰርተዋል የሚል መጽሐፍ ቅዱስ አናገኝም። በሌላ መጻሕፍትም ቤት እንደሰሩ አያስረዳም። ስለዚህ ከዚህ በኋላ ወደ ተሻለው ዓለም እንድትሄድ ፈለገ መድኃኔዓለም። ሰላም ለኪ ማርያም ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። ሰላም ለኪ ኦ ማርያም ወላዲተ አምላክ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። ድንግል ማርያም ሆይ ሰላምታ ለአንቺ ይሁን፣ ልጅሽ ወደ ክብር መንግሥትና ወደ ሕይወት ይጠራሻል ብሎ ቅዱስ ያሬድ ወደ ሕይወት አገር ወደ ክብር መንግሥት እንደሄደች ተናግሯል፣ መስክሯል ማለት ነው። ለምንድን ነው ከእኛ አስቀድሞ ከሱ ቀጥሎ ድንግል ማርያምን እንድትነሳ ያደረጋት፣ በመቃብር እንዳትቆይ ያደረገ የሚል ጥያቄ ሊነሳ ይችላል። ድንግል ማርያም የሃይማኖት መሪ ናት ይላል ዮሐንስ አፈወርቅ። ከመ ትኩን መራሒተ ለሃይማኖት ዐባይ፣ ለታላቋ ሃይማኖት መሪ ትሆን ዘንድ ይላል። እንዴት ነው መሪነቷ? ክርስቶስ በሰማይ እናት በምድር አባት የለውም። ድንግል ማርያምም ክርስቶስን ስታገኘው ያለ ወንድ ዘር ነው ያስገኘችው። ሰዎች ከሶስት ነገር መጠበቅ አይችሉም ይላል መጽሐፍ። ሶስት ነገሮች የተባሉት ዘር ወሩካቤ ወሰስሎተ ድንግልና። ዘር የወንድን ዘር መቀበል ነው። ሩካቤ ግንኙነት ነው። ሰስሎተ ድንግልና ደግሞ የግድ ሴቶች ከወንዶች ጋር ሲገናኙ ድንግልናቸው፣ የሥጋ ድንግልናቸው ይወሰዳል። ድንግል ማርያም ግን የወንድ ዘር ሳያገኛት፣ ከወንድ ጋር ግንኙነት ሳታደርግ ድንግልናዋ እንደታተመ ዘርን ወይም ልጅን አስገኝታለች። ስለዚህ እናትና ድንግል ትባላለች። እሱ ሰውና አምላክ እንደሚባል እሷም እናትና ድንግል እየተባለች ትኖራለች። እሱ ከእሷ ሲወለድ ባሕርየ መለኮቱ እንዳልተለወጠ ሁሉ እሷም እሱን ስትወልደው ማኅተመ ድንግልናዋ አልተለወጠም። ስለዚህ ድንግል ማርያም የሃይማኖት መሪ ናት ብሎ ዮሐንስ አፈወርቅ እንደተናገረው ሁሉ የእኛ ሁሉ መሪ ሁና የፍጡራን ትንሣኤ በድንግል ማርያም ተጀምሮ መጨረሻው ግን በሁላችንም ይጠናቀቃል ማለት ነው። ለዚያ ነው አባቶቻችን ድንግል ማርያምን መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ ናት ይላታል። ከኪሩቤል በላይ ከክርስቶስ በታች ሁና በሰውና በእግዚአብሔር መካከል ሁና ያስታረቀችን፣ ያማለደችን፣ የክርስቶስ የዓይን ማረፊያ የሆነች፣ ክርስቶስ የወደዳት የመረጣት፣ ለእናትነት የፈለጋት፣ በእሷ ዙፋንነት ዓለምን ያዳነባት ልዩ ቅድስት ንጽሕት ድንግል ማርያም ስለሆነች የመጀመሪያው ትንሣኤ ተደርጎላታልና ተነስታለች ነው። ስለዚህ እኛም እንነሳለን። ግን ከመነሳታችን በፊት ዝግጅት እንደሚያስፈልግ ሐዋርያው ቅዱስ ዮሐንስ በራእዩ ተናግሯል። ብፁዕ ወቅዱስ ውእቱ ዘረከበ ክፍለ በትንሣኤ እንተ ትቀድም መጺአ። መጀመሪያ በምትደረገው ትንሣኤ እድል ያለው እሱ ብፁዕና ቅዱስ ነው ይላል። መጀመሪያ በምትደረገው ትንሣኤ ወይም አስቀድማ በምትመጣው ትንሣኤ እድል ያለው እሱ ብፁዕና ምንድን ነው? ቅዱስ ነው። ብፁዕና ቅዱስ እንደምታውቁት የፓትርያርካችን ስም ነው። ግን የመጀመሪያውን ትንሣኤ የተነሳ ሁሉ ብፁዕና ቅዱስ የሚል ስም ተሰጥቶት ከቅዱሱ ከእግዚአብሔር ጋር እየተቀደሰ፣ አዲስ አዲስ ነገር እያየ፣ አዲስ አዲስ ጸጋ እየተጨመረለት በማያልቅና በማያቋርጥ ጸጋ ለዘላለም ከእግዚአብሔር ጋር ይኖራል። እግዚአብሔርን እያየ በዚያ እየተደሰተ ብፁዕና ቅዱስ እየተባለ ይኖራል። ግን የመጀመሪያውን ትንሣኤ መነሳት ያስፈልጋል። የመጀመሪያው ትንሣኤ ትንሣኤ ልቡና ይባላል። ሁለተኛው ትንሣኤ ትንሣኤ ሥጋ ይባላል። ትንሣኤ ልቡና ማለት የልቡና መነሳት፣ ለመዳን መነሳት፣ ለመነሳት መነሳት። ሁለተኛውን ትንሣኤ በክብር ለመነሳት የመጀመሪያውን ትንሣኤ መነሳት፣ ራስን ማስተካከል፣ ሃይማኖትን በአግባቡ ማወቅ፣ ንስሐ መግባት፣ ሥጋውን መብላት፣ ደሙን መጠጣት፣ በጽድቅ መመላለስ፣ ከክፋት መላቀቅ፣ የዲያብሎስን ሴራ በጣጥሶ የክርስቶስ መሆን የመጀመሪያው ትንሣኤ ነው። የመጀመሪያውን ትንሣኤ የተነሳ ሰው ከዚያ በኋላ ሞት የለበትም፣ መዓልትና ሌሊት የለም ይላል። የመጀመሪያውን ትንሣኤ ልንነሳ ያስፈልጋል። የመጀመሪያው ትንሣኤ ከኃጢአት ተላቆ በጽድቅ መመላለስ ነው። ክርስቶስን መምሰል ነው። ሁለተኛውን ትንሣኤ ለክብር ማመቻቸት ነው። ያኛውን አገር በአግባቡ መያዝና መንገድን ማሳመር ማስተካከል ነው። መንገዱን ያስተካከለ ሰው መንገድ ላይ መሰናክል አይገጥመውም። የመጀመሪያ ትንሣኤ ማለት እሱ ነው። የመጀመሪያውን ትንሣኤ የተነሳ ሁሉ ሁለተኛውን ትንሣኤ ያለ ፍርሃት ያለ ጭንቀት በክብር ደስ እያለው እየዘመረ አምላኩን ፈጣሪውን ኢየሱስ ክርስቶስን እየናፈቀ ይነሳል፣ ይሄዳል። ከአምላኩ ጋር ከፈጣሪው ጋር ለዘላለም በሚኖርበት ዓለም ከንጉሡ ከክርስቶስ ጋር ይነግሣል። ወትነግሡ ምስለ ክርስቶስ፣ ከክርስቶስ ጋር ትነግሣላችሁ ብሏል። የንጉሥ ልጆች ስለሆን እንነግሣለን። ምንት ያደገድገከ እንዘ ወልደ ንጉሥ አንተ ብሏል። በዚህ በነገሥት የንጉሥ ልጅ ስትሆን ምን ያከሳሃል? አሁን የንጉሥ ልጆች ሁነን የከሳን የደገደግን ብዙዎች እንኖራለን። መክሳት ማለት የሰውነት ክሳት አይደለም፣ የነፍስ ክሳት። ነፍሳችን የተራቆተችብን፣ የተራበችብን፣ ስጋውን መብላት ደሙን መጠጣት ያቃተን፣ የንጉሡ ልጅ ሁነን ወደ ንጉሡ እልፍኝ አዳራሽ ለመግባት የምንቸገር፣ ሳንከለከል በራሳችን ራሳችን ከልክለን የምንራብ የምንጠማ፣ የመጀመሪያውን ትንሣኤ መነሳት ያቃተን ለሁለተኛው ትንሣኤ መሰናክል የምናስቀምጥ ብዙዎች ነንና የመጀመሪያውን ትንሣኤ መነሳት ከንጉሡ ጋር አንድ መሆን ያስፈልጋል። አነ ውእቱ ትንሣኤ ወሕይወት፣ ሕይወትና ትንሣኤ እኔ ነኝ፣ የሚያምንብኝ ቢኖር ይድናል። ይሄ የክርስቶስ ቃል ነው፣ የሚጠረጠር ቃል ስላልሆነ እንመን፣ ሥጋውን እንብላ፣ ደሙን እንጠጣ፣ የመጀመሪያውን ትንሣኤ እንነሳ።
ሁለተኛውን ትንሣኤ በክብር እንነሳለን። ይህን ያደረገ አምላካችን እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።